ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቤተሰቦች፣ በአዳዲስ መረጃዎች ተገናኝተናል። የግብጽ ፓርላማ ዛሬ ተሰብስቦ በአባይ ዙሪያ ያለውን አቋም አሳውቋል። ምን አይነት አቋም ያዘ የሚለውን ወሳኝ መረጃ እናደርሳችኋለን። ለዚህም ምላሽ የኢፌዴሪ የውጭ ጉዳይ ሚኒስተርና የውሃና መስኖ ኢነርጂ ሚኒስተር በጋራ መግለጫ አውጥተዋል። ውዝግቡ አሁንም ቀጥሏል። ይህንንም መግለጫ እናስደምጣችኋለን። የኔቲዩብም የህዳሴውን ግድብ በተመለከተ በተለየ ሁኔታ እየተከታተለ ለእናንተ ያቀርባል። ይህም እንዲደርሱ አዳዲስ ተከታታዮቻችን subscribe በማድረግ መረጃዎችን እንደተለቀቁ ማግኘት ትችላላችሁ። ከህዳሴው ግድብ መረጃ ጋር በተያያዘ የቀድሞ የቡርኪና ፋሶና የኢትዮጵያ አምባሳደር ዴቪድ ሺን የአሜሪካ መንግስት ለግብጽ እያደላ ነው ሲሉ ዶናልድ ትራምፕን ተችተዋል። ስለዚህም መረጃ እናደርሳችኋለን። በሌላ ዜና አስከፊው የኮሮና ቫይረስ አሁንም ስርጭቱ ቀጥሏል። በዚህ ዙሪያ ዛሬ የወጡ አዳዲስ መረጃዎችን ይዘንላችሁ መጥተናል። ከዚሁ ከኖብል ኮሮና መረጃ ሳንወጣ አስገራሚ መረጃ ወጥቷል። ይህም ኮሮና ቫይረስን ለመከላከል ዜጎች መተቃቀፍ፣ መሳሳምንና እጅ ለእጅ መጨባበጥን ይህ አስፈሪ ጊዜ እስኪያበቃ እንዲያቆሙ የታንዛኒያ መንግስት መክሯል። ይህንንም ተከትሎ አዲስ ሰላምታ አሰጣጥ መጥቷል። ስለሱም የምንላችሁ ነገር ይኖረናል። መረጃዎቹ በጣም ጠቃሚ ናቸው። እስከ መጨረሻው እንድትከታተሉ እያልኩ ወደ መረጃው አልፋለሁ። የግብጽ ፓርላማ ምክትል አፈ ጉባኤ ሱሌይማን ዋህዳን ኢትዮጵያ በታላቁ ህዳሴ ግድብ ድርድር ላይ ያሳረችብን ነው በማለት ወቀሳ አቀረቡ። ግብጽ ይህንንም ዝም ብላ አትመለከትም ሲሉ ምክትል አፈ ጉባኤው እንደተናገሩ አልአህራም አስነብቧል። እንደ ዘገባው ምክትል አፈ ጉባኤው ኢትዮጵያ ድርድሩን በተለያዩ ሰበቦች እንዲራዘም በማድረግ ግድቡን ገንብታ እስክትጨርስ ጊዜ ለመግዛት እየሞከረችም ነው ብለዋል። በዚህም ምክንያት ግብጽ በአባይ ላይ ያላትን ታሪካዊና በዓለም አቀፍ ስምምነቶች የተደነገገ መብት ለማስጠበቅ ስትል የሚቻላትን ሁሉ ለማድረግ ዝግጁ ናትም ሲሉ በመግለጫቸው ተናግረዋል። ምክትል አፈ ጉባኤው ሶሌማን ዋህዳን በተጨማሪም ኢትዮጵያ በድርድሩ ላይ ራሷን ደካማ አድርጋ በማቅረብ ዓላማዋን ለማሳካት እየጣረች ነው፣ በድርድሩ ላይ ግን ደካማዋ ግብጽ ናት ብለዋል። አፈጉባኤው መግለጫው ላይ ኢትዮጵያ ባሳለፍነው ሳምንት ሲካሄድ በነበረው ድርድር ላይ አለመሳተፏና ስምምነቱን አለመፈረሟ ግብጽና ሱዳንን ለመጉዳት ያላትን ዓላማ ያሳያል ሲሉም ተናግረዋል። ከዚህ በኋላ ባሉት ጊዜዎች ግብጽ ከኢትዮጵያ ጋር የምታደርገውን የስምምነት ስትራቴጂ ይቀይራል ያሉት ምክትል አፈጉባኤው ግብጽ ካሁን በኋላ በኢትዮጵያ ሴራ ፊት ደካማ ሆና አትቀርብም፣ በአባይ ላይ ያላትም ታሪካዊ መብት ለማስከበር ስትል አስፈላጊውን ነገር ታደርጋለች ማለታቸውን አልአህራም ዘግቧል። ይህንንም ተከትሎ የኢፌዴሪ የውጭ ጉዳይ ሚኒስተር አቶ ገዱ አንዳርጋቸውና የውሃ መስኖና ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ በጋራ መግለጫ ሰጥተዋል። በመግለጫው ላይ አቶ ገዱ እንዳሉትም ኢትዮጵያ የራሷን የተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት የማላቀቅ ሙሉ መብት አላት ብለዋል። ሆኖም አባይን የመሰለ የተፈጥሮ ሀብቷን ስታለማ በዚህ ወንዝ ላይ ሕይወታቸውን የመሰረቱ የታችኞቹ የተፋሰሱ ሀገራት በመኖራቸውም የምትገነባው ግድብ በእነዚህ ሀገራት ላይ ጉልህ ተጽዕኖ እንዳያሳድር በማድረግም ነው ብለዋል። ከግድቡ ዲዛይን ጀምሮ ግንባታውን ይህንን ታሳቢ በማድረግ እያከናወነች ትገኛለችም ነው ያሉት። ኢትዮጵያ በዚህ መልኩ ግድቧን ብትገነባም የታችኛው የተፋሰሱ ሀገራት ማረጋገጫ የሚፈልጉ እንደመሆናቸው ወደ ድርድር መግባቱ አቶ ገዱ ገልጸዋል። በዚህ ድርድር ሂደትም ኢትዮጵያ፣ ሱዳንና ግብጽ በበርካታ ጉዳዮች ላይ ተደራድረው ልዩነታቸውን ማጥበብ መቻላቸውም ነው ያነሱት። በአሜሪካ ሲደረጉ የነበሩ ድርድሮችም በርካታ ጉዳዮች ላይ ከስምምነት ቢደረስም ከቴክኒክም ሆነ ከሕግ አኳያ ገና ያልተግባባንባቸው ጉዳዮች አሉ ብለዋል። በእነዚህ ጉዳዮች ላይ በመነጋገር በድርድር እፈታለሁ ብላ ኢትዮጵያ እንደምታምንና አንዳንዶቹ ጉዳዮች ላይ ጊዜ በመውሰድ በደንብ መነጋገር እንደምትፈልግ ገልጸዋል። በድርድሩ የኢትዮጵያ ብሔራዊ ጥቅም ማስጠበቅ የሚገባ በመሆኑ በግብጽም ሆነ በአሜሪካውያኑ በኩል ስምምነቱ ቶሎ እንዲፈረም የመፈለግ አዝማሚያ መኖሩን ያመለከቱት የውጭ ጉዳይ ሚኒስተሩ፣ ሆኖም የኢትዮጵያ ሕዝብ ጉዳዩን በደንብ መገንዘብ መሳተፍ አለበት፣ ይህም ጊዜ ይወስዳል ብለዋል። ከዚህ ውጭ በድርድሩ ሂደት አሜሪካና የዓለም ባንክ ሚናም ጉዳይ ሌላው ሊፈታ የሚገባው ጉዳይ ነው ብለዋል። እነዚህ ወገኖች ከታዛቢነት አልፎ ሕግ አርቅቆ የማቅረብ ፍላጎት አላቸውም ነው ያሉት። ለሁሉም መፍትሄ የሚሆነው መደራደርና በመጨረሻም ስምምነት ላይ መድረስ ብቻ መሆኑን ግብጽ ተገንዝባ የምታሰማው ዛቻ ጥቅም የለሽ፣ ለማንም የማይጠቅምና ግንኙነትን ከማሻከር ያለፈ ፋይዳ እንደሌለው ልትገነዘብ እንደሚገባም አሳስበዋል። በድርድሩ ሂደት ሱዳን ግድቡ ይጠቅመኛል የሚል ጠንካራ አቋም እንዳላት ያነሱት አቶ ገዱ የአባይ ውሃን ለመቆጣጠር ፍላጎት ያላት ግብጽ ብቻ መሆኗን አስረድተዋል። ኢትዮጵያ በድርድር መርህ ላይ ተመስርታ አንዳንዴም ለታችኞቹ የተፋሰሱ ሀገራት የበለጠ ተጨንቃ እየሰራች መሆኑን በማንሳት ግድቡም በዚሁ መሰረት እየገነባች ነው ብለዋል። አሜሪካ ይህንን ታሳቢ በማድረግ ሀገራቱ በራሳቸው ወደ ስምምነት እንዲደርሱ ግፊት በማድረግ በጎ ሚናዋን ብቻ እንድትወጣ ኢትዮጵያ እንደምትፈልግ እና ከዚህ ያለፈ ሚና ምንም እንደማይጠቅምና በሌላ ተጽዕኖ የሚሆን ነገር እንደሌለ አረጋግጠዋል። የኢፌዴሪ የውሃ የመስኖ ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ በበኩላቸው ስለ ግድቡ ወቅታዊ የግንባታ ሁኔታ ማብራሪያ ሰጥተዋል። በማብራሪያቸውም የግድቡ ግንባታ ከብረት ስራ፣ ከተርባይን ተከላና ከተቋራጮች አቅም ውስንነት ጋር ተያይዞ ከነበሩበት ችግሮች ወጥቶ በፍጥነት እየተከናወነ መሆኑንም ነው ያስረዱት። በቅርቡም የግድቡ ግንባታ ሂደትን ለመገምገም ሁሉም ተቋራጮች በጠቅላይ ሚኒስትር ጽሕፈት ቤት ተጠርተው ውይይትና ግምገማ መደረጉንም ገልጸዋል። በቻይና የተቀሰቀሰው የኮሮና ቫይረስ አስፈላጊ እቃዎችን በፍጥነት ወደ ሀገር ውስጥ እንዳይገቡ የተወሰነ እክል መፍጠሩን የሚያነሱት ዶክተር ኢንጂነር ስለሺ በተቻለ ፍጥነት ግን ግንባታውን በማከናወን አሁን ላይ በተያዘው የጊዜ ሰሌዳ ለማጠናቀቅ እየተሰራ ነውም ብለዋል። ሐምሌ ወር ላይ ግድቡ ውሃ መያዝ እንደሚጀምር በማረጋገጥም በዚህ ጊዜ 4.9 ቢሊዮን ሜትሪክ ኪዩብ ውሃ እንደሚይዝ ግልጽ አድርገዋል። ያንን ተከትሎም በየካቲትና በመጋቢት ወር አካባቢ ሙከራና ኃይል ማመንጨት ስራ ይጀምራልን ብለዋል። የህዳሴ ግድብን በስጦታ ወይም በሌላ ወገን ይሁንታ የምንገነባው አለመሆኑን ሊያውቁ ይገባል ሲሉም አሳስበዋል። በተያያዘ መረጃ አምባሳደር ዴቪድ ሺን የአሜሪካ መንግስት ለግብጽ እያደላ ነው አሉ። በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሺን የህዳሴው ግድብ የውሃ አሞላል ድርድርን አስመልክቶ የአሜሪካ መንግስት ለግብጽ እያደላ ያለ ይመስላል ማለታቸው ተሰምቷል። የቀድሞ የአሜሪካ አምባሳደር ዴቪድ ሺን ከህዳሴው ግድብ የውሃ አሞላል ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን እያካሄዱ ባሉት ድርድር ዙሪያ የአሜሪካ ግምጃ ቤት በዶናልድ ትራምፕ ተወክሎ በታዛቢነት መግባቱን እንደሚያውቁ ጠቅሰው ነገር ግን በዚህ ጉዳይ ላይ መግለጫ እስከ መስጠት መድረሱ ግራ እንዳጋባቸው በብሎጋቸው ላይ ጽፈዋል። የትሬዠሪ መምሪያው ኃላፊ ስቴቨን ሙኒቸን ባሳለፍነው አርብ ይፋ ባደረጉት መግለጫ በአሜሪካ አደራዳሪነት ተደረሰበት ያሉትን ስምምነት ግብጽ ለመፈረም ዝግጁ መሆኗን በአድናቆት ማውሳታቸው እንግዳ ነገር ነው ብለዋል። ተደራዳሪዎቹ አካላት ስምምነት ላይ ስለመድረሳቸው አንድም በይፋ የሚታወቅ ነገር አለመሆኑን የጠቀሱት አምባሳደር ሺን መግለጫው ድርድሩ በስምምነት ሳይቋጭ የመጨረሻ ሙከራና ግድቡን ውሃ የመሙላት ስራ መካሄድ የለበትም ሲል ኢትዮጵያን ማስጠንቀቁ አስገራሚ ነውም ብለዋል። ኢትዮጵያ ስምምነቱን ለመቀበል ዝግጁ ስለመሆኗ ምልክት እንኳ እንዳልሰጠች፣ ሌላው ቀርቶ ሱዳንም ስምምነቱን መቀበል አለመቀበሏ እንዳላሳወቀች አምባሳደር ዴቪድ ሺን አስታውቀዋል። በእንዲህ አይነቱ ድርድር ላይ ሚና ሊኖረውና መግለጫ ሊሰጥም የሚገባው የውጭ ጉዳይ መስሪያ ቤቱ ሆኖ ሳለ የግምጃ ቤቱ መምሪያ በኢትዮጵያ ላይ ጫና የሚያሳድር መግለጫ ማውጣቱ አሜሪካ ለግብጽ እያደላች ነው የሚል ጥርጣሬ እንደሚያሳድር ዴቪድ ሺን በብሎጋቸው ጽፈዋል። ወደ ሌሎች መረጃዎች ስናልፍ ለዓለም አሳሳቢ በሽታ ሆኖ እየመጣ ወዳለው በቻይና ውሃን ከተማ ለመጀመሪያ ጊዜ ወደ ተከሰተው ኖቨል ኮሮና ቫይረስ አዳዲስ መረጃዎች እናልፋለን። በ67 ሀገራት የተከሰተው የኮሮና ቫይረስ በአጠቃላይ 89,500 ሰዎችን ሲያጠቃ 3056 ሰዎችንም ደግሞ ገሏል። ዛሬ በወጣ መረጃ ደግሞ የጃፓን ቶኪዮ ኦሎምፒክ መተላለፉ ተሰምቷል። በዚህ ዜና መሰረትም የቶኪዮ ኦሎምፒክ ወደ 2020 መጨረሻ ወራት መተላለፉ ከውጭ ሚዲያዎች ተመልክተናል። የመተላለፉ ምክንያት ከኮሮና ቫይረስ ጋር እንደሆነም ተገልጿል። በተያያዘ ዜና በኢራን 23 የሕዝብ ተወካዮች ምክር ቤት አባላት በኮሮና ቫይረስ መያዛቸው ተሰምቷል። የምክር ቤቱ ምክትል ሊቀመንበር ጉዳዩን አስመልክተው በሰጡት መግለጫ ፓርላማው ካሉት 290 አባላት ውስጥ 23 የሚሆኑት በኮሮና ቫይረስ መያዛቸውን መረጋገጡን ተናግረዋል። አባላቱ በቫይረሱ የተያዙትም ከውጭ ሀገራት ከሚመጡ ዜጎች ጋር በነበራቸው ግንኙነት ምክንያት ሊሆን እንደሚችል ኃላፊው ጠቁመዋል። በሀገሪቱ የኮሮና ቫይረስ በከፍተኛ ሁኔታ መስፋፋቱን ተከትሎ ፓርላማው ሲያካሂደው የነበረውን ስብሰባ ማራዘሙንም ተመላክቷል። በኢራን በአሁኑ ወቅት በኮሮና ቫይረስ ምክንያት 77 ሰዎች ለህልፈት ሲዳረጉ 2336 የሚሆኑ ዜጎች ደግሞ በቫይረሱ ተይዘዋል። ይህንንም ተከትሎ ኢራን ከቻይና ቀጥላ ቫይረሱ ከፍተኛ ጉዳት ያደረሰባት ሀገር መሆኗን የተገለጸው። በሌላ ዜና በኮሮና የተነሳ አዲስ ሰላምታ ልውውጥ መጥቷል። የታንዛኒያው ፕሬዝዳንት ጆን ማጉፉሊ ከተቃዋሚው ፖለቲከኛ ማአሊ ሻሪፍ ሐሙድ ጋር በእግራቸው ሰላምታን ሲለዋወጡ የሚያሳይ ምስል ከታንዛኒያ ፕሬዝዳንት ጽሕፈት ቤት ተለቋል። ዓላማው ኮሮና ቫይረስን ለመከላከል ዜጎች መተቃቀፍ፣ መሳሳምና እጅ ለእጅ መጨባበጥን ይህን አስፈሪ ጊዜ እስኪያበቃ እንዲያቆሙ የታንዛኒያ መንግስት መክሯል። በስድስት የአፍሪካ ሀገራት ቫይረሱ የተዛመተ ሲሆን ከ3000 በላይ ሰዎችንም ሕይወት ነጥቋል። የኖቭል ኮሮና ቫይረስ መተላለፊያ መንገዶች ምን ምንድን ናቸው? አዲሱ የኖቭል ኮሮና ቫይረስ የመተንፈሻ አካልን የሚያጠቃ በሽታ ነው። ዋናው የመተላለፊያ መንገድ በቫይረሱ የተያዙ ሰዎች በሚያስሉበትና በሚያስነጥሱበት ወቅት ከትንፋሽ ጋር በሚወጡ ፈሳሾች ጋር በሚደረግ ንክኪም ነው። እንዴት መከላከል ይችላሉ? በሚያስነጥሱበት ወይም በሚያስሉበት ወቅት አፍና አፍንጫውን በክንድ ወይም በሶፍት መሸፈን፣ አይን፣ አፍንጫና አፍን ባልታጠበ እጅ አለመንካት፣ በውሃና ሳሙና መታጠብ፣ በአልኮል ነክ በሆኑ የንጽህና መጠበቂያዎች እጆን በአግባቡ ማሸት፣ የተጠቀሙበትን ሶፍት በፍጥነትና በጥንቃቄ መክደኛ ወዳለው የቆሻሻ ማጠራቀሚያ መጣል ወይም ማቃጠል። እነዚህን ጥንቃቄዎች በማድረግ የበሽታውን ስርጭት መቆጣጠር ይቻላል። ውድ የኔ ቲዩብ ቤተሰቦች፣ ለአሁኑ የነበሩን አጫጭር መረጃዎች ይህንን ይመስላሉ። በሌላ መረጃ እስከምንገናኝ መልካም ጊዜ።